ሰላም እንደምናመሻችሁ የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የምሽቱ የኢቲቪ 57 ዜናችን ተጀምሯል። አበይት ጉዳዮችን ላስቀድም። የሰውና የተፈጥሮን የተዛባ ግንኙነት ለማስታረቅ ህብረተሰቡ ችግኞችን በመትከል እንዲረባረብ የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ ጥሪ አቀረቡ። ከውጭ እስራኤል ሊባኖስ ላይ ጠንካራ በትር እንደምታሳርፍ ዛተች። የሚሉት የሰዓቱ አበይት ዜናዎቻችን ናቸው። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ሁኑ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 37ኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። በመጀመሪያ ምክር ቤቱ የተወያየው የእንስሳት ጤናና ደህንነት ረቂቅ አዋጅ ላይ ነው። ሀገራችን ከእንስሳት ዓለም አቀፍ ንግድ የሚገኘውን ገቢ ለማሳደግ እንድትችል ያለንን የእንስሳት ሀብት ማወቅ፣ የእንስሳት ጤናና ደህንነትን ማስጠበቅ፣ ከእንስሳት ወደ ሰው፣ ከሰው ወደ እንስሳት ተላላፊ በሽታን መከላከል፣ ድንበር ተሻጋሪ የእንስሳት በሽታዎች ቁጥጥር ስርዓትን በበቂ ሁኔታ ለመተግበርና የምርት ጥራትን ለማረጋገጥ የሚያስችል የሕግ ማዕቀፍ ማዘጋጀት አስፈልጓል። በዚሁም መሰረት የዘርፉን ተዋናዮች ኢኮኖሚያዊ ተጠቃሚነት ለማረጋገጥና ወደ ተሻለ ደረጃ ለማሳደግ የሚያስችል ግልጽ የእንስሳት ጤና ደህንነት ክትትልና ቁጥጥር ስርዓት የሚዘረጋ ረቂቅ አዋጅ ለሚኒስትሮች ምክር ቤት ተዘጋጅቶ ቀርቧል። ምክር ቤቱም በአዋጁ ላይ ከተወያየ በኋላ ግብዓቶችን በማከል ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። በመቀጠል ምክር ቤቱ የተወያየው በኢትዮጵያና በኩዌት መካከል በስራ ስምሪት ዘርፍ የተፈረመውን ስምምነት ለማጽደቅ የቀረበ ረቂቅ አዋጅ ላይ ነው። ስምምነቱ በኩዌት በቤት ሰራተኝነት ተሰማርተው የሚገኙና በቀጣይም ከአሰሪዎች ጋር የስራ ውል ውስጥ የሚገቡ ኢትዮጵያውያን ሰራተኞች መብታቸውን ለማስጠበቅ የሚያስችል ሕጋዊ ማዕቀፍ እንዲኖር፣ በሀገሪቱ የሚገኙ ዜጎቻችን ክብር፣ መብትና ጥቅምን ለማስጠበቅ ትልቅ ጠቀሜታ ያለው እንዲሁም በሁለቱ መንግስታት መካከል የሁለትዮሽ ግንኙነትን ይበልጥ እንዲጠናከር የሚያግዝ ነው ተብሏል። ምክር ቤቱ በረቂቅ አዋጁ ላይ ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። ከዚያም ምክር ቤቱ የተወያየው የኤሌክትሮኒክስ ፊርማ ማሻሻያ አዋጅ ላይ ነው። የኤሌክትሮኒክስ ፊርማን ለመደንገግ የወጣው አዋጅ ቁጥር 1072/2010 ለሚኒስትሮች ምክር ቤትና ለአስተዳደሩ እንደየስልጣናቸው አዋጁን የሚያስፈጽሙበት ዝርዝር ሕግ የማውጣት ውክልና በግልጽ ባልሰጠባቸው ጉዳዮች ላይ ሕግ የማውጣት ውክልና ለሚኒስትሮች ምክር ቤትና ለአስተዳደሩ መስጠት አስፈላጊ ሆኖ በመገኘቱም ማሻሻያ ረቂቅ አዋጁ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። በመቀጠል ምክር ቤቱ የተወያየው የሳይበር ደህንነት ረቂቅ ፖሊሲ ላይ ነው። ነባሩ ፖሊሲ ለበርካታ ዓመታት በስራ ላይ የቆየ በመሆኑም የፖሊሲ አቅጣጫ የሚያስፈልጋቸው አዳዲስ ዓለም አቀፋዊ፣ አህጉራዊና ሀገራዊ የሳይበር ደህንነት ጉዳዮች በዘርፉ ውጤታማነት ላይ ተጽዕኖ የፈጠሩ በመሆኑም የግልና የመንግስት ቅንጅታዊና የትብብር አሰራር በግልጽ ማስቀመጥ በማስፈለጉና ሌሎችም ዋና ዋና የትኩረት መስኮችን ያካተተ ግልጽ የአፈጻጸም ክትትልና ግምገማ ዘዴ ያለው ፖሊሲም ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በፖሊሲው ላይ ከተወያየ በኋላ ግብዓቶችን በማከል ተግባራዊ እንዲደረግ በሙሉ ድምጽ ወስኗል። ብሔራዊ አርቲፊሻል ኢንተለጀንስ ፖሊሲ ሌላው ምክር ቤቱ የተወያየበት ጉዳይ ነው። አርቲፊሻል ኢንተለጀንስ ወይም AI በዓለም አቀፍ ደረጃ ከተዋወቀበት ጊዜ አንስቶ የተለያዩ ሀገራት ከጥቃቅን የመዝናኛና የመገልገያ ዘዴዎች እስከ ብሔራዊ ደህንነትና መረጃ አገልግሎት ላሉ ቁልፍ ጉዳዮች እየተጠቀሙበት ይገኛሉ። ሀገራችንም ቴክኖሎጂውን በይበልጥ ለማህበራዊ፣ ኢኮኖሚያዊና ፖለቲካዊ አገልግሎት ለማዋልና የሀገር ደህንነትን በማስጠበቅ በዘርፉ ተወዳዳሪ አቅምን ለመፍጠር ተቋም ከማቋቋም ጀምሮ በርካታ ስራዎች የተሰሩ ቢሆንም ቀሪ ስራዎችን መስራት ይጠበቅባታል። የተጀመረውን ለማስቀጠል፣ ዘርፉን ለማሳደግ፣ መንግስት በዘርፉ ሊደርስ የፈለገበትን ግብ ለማመላከትና ዘርፉ የሚገራበትን አቅጣጫ ለማሳየት በሚረዳ መልኩ ብሔራዊ አርቲፊሻል ኢንተለጀንስ ፖሊሲ ተዘጋጅቶ ቀርቧል። ምክር ቤቱ በፖሊሲው ላይ ከተወያየ በኋላም ግብዓቶች ታክለውበት ተግባራዊ እንዲደረግ በሙሉ ድምጽ ወስኗል። በመቀጠል ምክር ቤቱ የተወያየው በጤና ረቂቅ አዋጅ ላይ ነው። ወቅቱ የደረሰበትን የሕክምና አገልግሎቶች ታሳቢ ያደረገ የጤና አገልግሎትን ለሕብረተሰቡ ተደራሽ ማድረግ የሚያስችልና የጤና አገልግሎት አስተዳደር ስርዓትን የሚዘረጋ ግልጽና ወጥ የሆነ የሕግ ማዕቀፍ በስራ ላይ መዋል አስፈላጊ በመሆኑ ረቂቅ አዋጁ ተዘጋጅቶ ቀርቧል። ምክር ቤቱ በረቂቅ አዋጁ ላይ ከተወያየ በኋላ ግብዓቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። ከዚያም ምክር ቤቱ የተወያየው የመድኃኒት ፈንድና የኢትዮጵያ መድኃኒት አቅራቢ አገልግሎት ማቋቋሚያ ረቂቅ አዋጅ ላይ ነው። ጥራታቸው የተረጋገጠ መሰረታዊ መድኃኒቶችን በተመጣጣኝ ዋጋና ዘለቂነት ባለው መልኩ ለተጠቃሚው ሕብረተሰብ ማቅረብ የሚያስችል ዘመናዊ የመድኃኒት አቅርቦት ሰንሰለት ስርዓት በመዘርጋት አስፈላጊ በመሆኑ ረቂቅ አዋጁ ተዘጋጅቶ ቀርቧል። ምክር ቤቱ በረቂቅ አዋጁ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል ወደ ሕዝብ ተወካዮች ምክር ቤት መርቶታል። በመጨረሻም ምክር ቤቱ የተወያየው የጤና ፋይናንስ ስትራቴጂ ላይ ነው። ሀገራችን በዓለም አቀፍ ደረጃ የፈረመችውን የዘላቂ የልማት ግቦች ለማሳካትና የመጀመሪያ ደረጃ የጤና አገልግሎትን መሰረት ያደረገ ሁሉን አቀፍ የጤና አገልግሎትን ተደራሽነት ለማረጋገጥ የሚያስፈልገውን በቂና ቀጣይነት ያለው የሀብት አሰባሰብ እንዲሁም የወጪ አሸፋፈን ስርዓት መዘርጋት የሚያስችል የጤና ፋይናንስ ስትራቴጂ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በስትራቴጂው ላይ በሰፊው ከተወያየ በኋላ በሚኒስትሮች ምክር ቤት ከጸደቀበት ዕለት አንስቶ ተግባራዊ እንዲሆን በሙሉ ድምጽ ወስኗል። የሀገር ውስጥ የሕክምና ግብዓት ምርትና ኢኖቬሽን አውደ ርዕይ የሕክምና ግብዓት ምርት ላይ የተሰማሩ አምራቾችን ከማጠናከር ባለፈ የዘርፉን የኢንቨስትመንት ምቹ ሁኔታዎች በሚገባ አስተዋውቋል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ለቀናቶች ሲካሄድ የቆየው የሀገር ውስጥ የሕክምና ግብዓት ምርትና ኢኖቬሽን አውደ ርዕይ የማጠቃለያ መርሃ ግብር ተካሂዷል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አውደ ርዕዩ መንግስት የሕክምና ግብዓቶችን በሀገር ውስጥ ለመተካት ያለውን ቁርጠኝነት ያሳየ እንደሆነም ተናግረዋል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝደንት አቶ አደም ፋራህ የተመራ ልዑክ ጅቡቲ ገብቷል። በአቶ አደም ፋራህ የተመራው ልዑክ 47ኛውን የጅቡቲን የነጻነት ቀን ለመታደም ጅቡቲ መግባቱን በጅቡቲ የኢትዮጵያ ኤምባሲ አስታውቋል። በደቡብ ኢትዮጵያ ክልል የበጀት ቀመርን አስመልክቶ ከባለድርሻ አካላት ጋር የሚመክር የጋራ ውይይት እየተካሄደ ነው። የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደም የክልሉን የ2017 የበጀት ቀመርን አስመልክቶ ከባለድርሻ አካላት ጋር የሚያደርጉት የውይይት መድረክ በአርባ ምንጭ ከተማ ነው እየተካሄደ ያለው። ውይይቱ በክልሉ የኢኮኖሚ እድገትና ልማትን ፍላጎት መሰረት ያደረገ የበጀት ቀመር ተግባራዊ ለማድረግ ያለመ ስለመሆኑም ተመላክቷል። ኢትዮጵያና ደቡብ ሱዳንን የሚያገናኝ የ220 ኪሎ ሜትር መንገድ ሊገነባ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። ሀገራቱ እንደ አውሮፓውያን አቆጣጠር በግንቦት 2023 የተፈራረሙትን የ738 ሚሊዮን ዶላር የፋይናንስ ስምምነት ተከትሎ ሁለቱን ሀገራት የሚያገናኝ 220 ኪሎ ሜትር መንገድ ሊገነቡ መሆኑ ተገልጿል። የደቡብ ሱዳን ብሔራዊ ሽግግር ሕግ አውጪ ምክር ቤት የኢትዮጵያና የደቡብ ሱዳን ድንበር ተሻጋሪ መንገድን ለመገንባት የተፈረመውን የገንዘብ ስምምነት አጽድቋል። ፕሮጀክቱ በኢትዮጵያና በደቡብ ሱዳን መካከል እያደገ ያለውን ትብብርና የጋራ ተጠቃሚነት በማጠናከር የሁለቱን ሀገራት ግንኙነት ወደ ላቀ ደረጃ ለማድረስ ያለመ መሆኑ ተገልጿል። ኢቲቪ 57 ይቀጥላል። ተመልካቾች አብራችሁን ሁኑ።
በጣም ጥሩ። ይሄን ፋይል በቴሌብር ላክልኝ። እሺ፣ ቴሌብር።
ይህን ጨዋታ በቃ ቴሌብር ላይ እንቀጥለዋለን። ይመቻች።
ወይኔ ሲያምር! ቴሌብር ላይ ላኪልኝ።
ቴሌብር።
በቃ በቴሌብር ማታ አወራሻለሁ።
ደስ ይለኛል።
በቴሌብር ነው ያለው።
በቴሌብር ፎቶ ልኬልሃለሁ።
መልካም ልደት።
አዎ፣ በቴሌብር። ቴሌብር ከወዳጅ ቤተሰብ ጋር የምንገናኝበትን ቴሌብር Engage ይዞ ከተፍ ብሏል። በቴሌብር Engage ከኢንተርኔት ክፍያ በነፃ ከወዳጅ ዘመድ ጋር በግልና በ group እያወጉ ፎቶ፣ ቪዲዮና ፋይል ይላላኩ፣ ገንዘብ በሻሞ ያጋሩ። አሁኑኑ ቴሌብር Super App ን ከ Play Store ወይም ከ App Store አውርደው ይጠቀሙ። ቴሌብር፣ ኢትዮ ቴሌኮም።
እንቀጥላለን ተመልካቾቻችን፣ ወደ ዝርዝር ጉዳዮች ነው የምናልፈው።
አዲስ አበባ ከተማ የተመደቡ በጎ ፈቃደኛ ዩኒቨርሲቲ ተማሪዎች የእንኳን ደህና መጣችሁ አቀባበል ተደረገላቸው። ተማሪዎቹ በአንድ ወር የአዲስ አበባ ቆይታቸው የአብሮነትና የሰላም እሴቶች ግንባታ ላይም ይሳተፋሉ ተብሏል። ዛማኑኤል መንግስቱ ዝርዝር አለው።
በክረምቱ የበጎ ፍቃድ አገልግሎት ለመስጠት ከዩኒቨርሲቲዎች ወደ አዲስ አበባ ለተመደቡ ተማሪዎች የእንኳን ደህና መጣችሁ አቀባበል ተደርጎላቸዋል። 613 የሚሆኑ ተማሪዎቹ ከአዲስ አበባ፣ ከአዳማ ሳይንስና ቴክኖሎጂና ከአምቦ ዩኒቨርሲቲ የተውጣጡ ናቸው።
ሀገር አቀፍ የሆነ የበጎ ፍቃድ ፕሮግራም አለ። So ክረምቱን እንግዲህ ከትምህርታችን ባሻገር ያለውን በዚህ ለማሳለፍ ነው የመጣነው።
ይህ በጎ አድራጎት ደግሞ ማንንም ከማንም ማስበለጥ ሳይሆን ሁሉንም እንደ አንድ አይተ መልካምነትን አድርገ ሩቅ መንገድ ለመሻገርም መልካምነት በጎ ነገር ነውና እነሱን ለማስተማርም ያው ያለኝንም እውቀት ተጠቅሜ ያው እንደ ተማሪነቴ በተማርኩት ዘርፍም እንዲሁም በዚህ ዘርፍም ላገለግል ተዘጋጅቻለሁ።
ተማሪ ማለት ሀሳብን የታጠቀ፣ ለሀገር ራዕይ ያለው እንደመሆኑ አንጻር ለበጎ አድራጎት በተማረውም እውቀት ላለውም ሀሳቡ ህብረተሰቡን ለማገልገል ለበጎ አድራጎት እዚህ ተገኝተናል።
የዩኒቨርሲቲ ተማሪዎቹ በአንድ ወር የአዲስ አበባ ቆይታቸው ከሚሰጡት የበጎ ፈቃድ አገልግሎት ጎን ለጎን የአብሮነት የሰላም እሴት ግንባታዎች ላይም እንደሚሳተፉ ተገልጿል።
በዘንድሮ የክረምት የሰላም የበጎ ፍቃድ ስራዎቻችን ላይ ከተለያዩ የሀገራችን ክፍሎች የተውጣጡ ከ613 በላይ የሚሆኑ የብሔራዊ የበጎ ፍቃድ ወጣቶች ተሳታፊ የሚሆኑ ሲሆን፣ በአንድ ወር ቆይታ ጊዜያቸው ውስጥ ከአካባቢው የአስተዳደር መዋቅርና ከሰላም ሰራዊት ጋር በመቀናጀት የወሰን ተሻጋሪ የሆኑ የአብሮነት የባህል ውርርስ እንዲጎለብት በማድረግ ከከተማችን አዲስ አበባ የታላቋ ኢትዮጵያ ተምሳሌት እንድትሆን በማድረግ ረገድ የብሔራዊ የበጎ ፍቃድ ወጣቶች የበኩላቸውን አስተዋጽኦ እንደሚያበረክቱ ይጠበቃል።
14 ዋና ዋና ስራዎች ይጠበቃሉ። የ5 ቀን ስልጠና ወስዳችኋል። የቀረ ካለ ከዛ ውስጥ ቁልፉ እንደ ሚኒስቴር መስሪያ ቤታችን አብሮነትና ኢትዮጵያዊነትና ወንድማማችነት የመገንባት የሀገር ግንባታ ትልቅ ስራ ላይ ነው የምትሰማሩት። እዚህ አዲስ አበባ ላይ በተለያዩ ክፍለ ከተሞች ስትሄዱ ሁሉንም ኢትዮጵያውያን ታገኛላችሁ። ይህን ስትሰጡ ከማንም ምንም ሳትጠብቁ ኢትዮጵያዊ ፍቅር ብቻ ሰጥቷችሁ ስለምትቆዩ በህይወት ከዚህ በላይ የሚያረካ ነገር የለም።
በክረምቱ የዩኒቨርሲቲ ተማሪዎች የበጎ ፈቃድ አገልግሎት ከተለያዩ ዩኒቨርሲቲዎች በአጠቃላይ 20 ሺህ ተማሪዎች ይሳተፋሉ ተብሎ ይጠበቃል።
የሰውንና የተፈጥሮን የተዛባ ግንኙነት ለማስታረቅ ህብረተሰቡ በስፋት ችግኞችን በመትከል የአረንጓዴ አሻራ እቅድን ለማሳካት እንዲረባረብ የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ ጥሪ አቀረቡ። በክልሉ የዚህ ዓመት የአረንጓዴ አሻራ ማስጀመሪያ መርሃ ግብር በባህር ዳር ተካሂዷል። የአማራ ክልል ርዕሰ መስተዳድር አረጋ ከበደ የሰውና የተፈጥሮ ግንኙነት በመዛባቱ ምክንያት የመጣው የአየር ንብረት ለውጥ ዓለምን እያስጨነቀ ያለ ዋነኛ አጀንዳ ሆኗል ብለዋል። ይህን ችግር ለመቀልበስ ዋነኛው መንገድ ችግኝ መትከልና የተፈጥሮ ሀብት ጥበቃን ማጠናከር መሆኑንም ጠቁመዋል። ነገን የተሻለ ለማድረግ ዛሬ ችግኝ መትከል ያስፈልጋልም ብለዋል።
በአጠቃላይ ከዛሬ ጀምሮ በክልላችን በዞኖች፣ በወረዳዎች፣ በከተማ አስተዳደሮች፣ በቀበሌ አስተዳደሮች ይሄ የዚህ ዓመት የ2016 ለ17 ያለው የአረንጓዴ አሻራ ፕሮግራም ማከናወኛ ፕሮግራም በይፋ የተጀመረ መሆኑን አበስራለሁ።
የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል በክልሉ ሁሉም አካባቢዎች የአረንጓዴ አሻራ የችግኝ ተከላ መርሃ ግብር እንደሚካሄድም ተገልጿል። በክልሉ በመጀመሪያ ዙር የአረንጓዴ አሻራ መርሃ ግብር 7.3 ቢሊዮን ችግኞች መተከላቸው ተገልጿል። የጽድቀት ምጣኔው 79.8% ደርሷልም ተብሏል። ባለፉት ዓመታት የተከናወነው የአረንጓዴ አሻራ መርሃ ግብር የክልሉን የደን ሽፋን ከ14.2 ወደ 16.3 ከፍ እንዲል ማስቻሉም ተጠቁሟል። በዚህ ዓመት የአረንጓዴ አሻራ መርሃ ግብር 1.6 ቢሊዮን ችግኞች እንደሚተከሉም በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ተናግረዋል።
ለግብርና፣ ለሰብል ልማት፣ ለአትክልትና ፍራፍሬ፣ ለሌሎች የግብርና ልማት ስራዎች ምቹ agro ecology መፍጠር ነው ዋናው ዓላማ የተፈጥሮ ሀብት ልማትና ጥበቃ ስራ። ስለዚህ አሁን ላይ ያለው የደን ሽፋናችን ከአመት ዓመት እየተሻሻለ የመጣ ቢሆንም ሰፊ ስራ መስራት እንደሚጠበቅብን data ዎች ያሳያሉ። ስለዚህ ይህንን ክፍተት ለመሙላት ነው በዚህ ቀጣይ 5 ዓመት ትልቅ ርብርብ የምናደርገው። በዚህ የሁለተኛው ዙር የመጀመሪያው ዓመት ላይ ከ1.4 ቢሊዮን በላይ ችግኝ ለመትከል already ችግኝ አዘጋጅተን እስካሁኗ ሰዓት ድረስ ወደ 900 ሚሊዮን የችግኝ ጉድጓድ ተዘጋጅቷል።
ነሐሴ ወር ላይ ደግሞ የአንድ ጀንበር ተከላ ብለን ከ285 ሚሊየን በላይ ችግኝ ልንተክል ዝግጅታችንን አጠናቀን በዛሬው ዕለት ከአስፈጻሚ አካላት ጋር ታች ድረስ እንዴት ተግባሩ መውረድ እንዳለበት፣ ተፋሰስ የተከላ ቦታ ድረስ በህዝብ ንቅናቄ እንዴት መመራት እንዳለበት የሚያሳይ ውይይት ነው ያካሄድ ነው።
በአካባቢያቸው የተገነቡ የመስኖ ፕሮጀክቶች የተሻለ ገቢ እንዲያገኙና የቤተሰባቸውን የምግብ ፍላጎት እንዲችሉ እያገዛቸው መሆኑን በዋግ ኽምራ ብሔረሰብ አስተዳደር የአበርገሌና ዝቋላ ወረዳዎች የመስኖ ተጠቃሚ አርሶ አደሮች ተናገሩ። በዞኑ ከተጀመሩ የመስኖ ፕሮጀክቶች መካከል 24 ሚሊዮን ብር ወጪ የተደረገባቸው ሁለት የመስኖ ካናሎች አገልግሎት መስጠት መጀመራቸውን የዞኑ የመስኖና ቆላማ አካባቢዎች መምሪያ አስታውቋል። የዋግ ኽምራ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን ያደረሰንን ዘገባ ራሄል ፍሬው ታቀርበዋለች።
በአማራ ክልል የዋግምራ ብሔረሰብ ዞን ዝናብ አጠር ከሆኑ አካባቢዎች አንዱ ነው። በዚህ አካባቢ መስኖ ለሰብል ምርታማነት አማራጭ የሌለው ዘዴ ሆኖ ይተገበራል። ታዲያ በዞኑ አበርገሌና ዝቋላ ወረዳዎች የተገነቡ የመስኖ ፕሮጀክቶች ቤተሰቦቻቸውን ከምግብ ችግር እንዲያላቅቁ እንዳገዟቸው አርሶ አደሮች ያነሳሉ።
ከዚህ በፊት ያው እዚህ አካባቢ ምንም ለውጥ አልታየም ነበር። አሁን ግን ከካናሉ ከመጣ በኋላ አርሶ አደሩ በጣም ጥቅም እያገኘ ነው። አንድ አመት ያው አምና አርሼ ያው ወደ 170 ሺህ ምናምን አግኝቼዋለሁ። 170 ሺህ። አሁን ግን ትንሽ ናት፣ አንድ ጥማትም ማትሞላ አርሼ የነበርኩት፣ እሷ ግን ከ200 በላይ ተሽጣለች። ከመስከረም አካባቢ ማለት ነው 250 ሲሸጥ ሲል ነበር። ያን ጊዜ አግኝቼዋለሁ።
ሽንኩርትም እናመርታለን፣ ማንጎ፣ ሙዝ በጣም እናመርታለን። ሽንኩርት ሰርቻለሁ። ሽንኩርቱ አንድ ጥማድ ይሆናል። ከሱ ግን ወደ 100,000 አግኝቻለሁ።
ሆኖም የግብርና ግብዓቶች አቅርቦት ችግር እንደገጠማቸው ገልጸዋል።
አንደኛ ዘር ላይ ችግር እያገኘን ነው። ምክንያቱም አርሶ አደሩ በ100 ሺህ በ200 ሺህ ዘር እየገዛ ምንም ግማሽ ወላ በቃ ያልሆነ ዝም ብሎ የሞተ ዘር እየመጣ ስለሆነ ማለት ነው። እሱን ያው አሳስባለሁ። ሁለተኛ መዳበሪያ ያው እዚህ አካባቢ በጣም ጠቃሚ አርሶ አደር ስላለ በብዛት እንዲመጣ እያሳሰብን ነው።
የአርሶ አደሮችን ቅሬታ ያቀረብንላቸው በዋግምራ ብሔረሰብ አስተዳደር ግብርና መምሪያ ኃላፊ አቶ አዲስ ወልዴ በብሔረሰብ አስተዳደሩ የአፈር ማዳበሪያ በበቂ መጠን እየቀረበ ነው ሲሉ የገጠመው የምርጥ ዘር አቅርቦት ነው፣ ይህን ችግር ለመቅረፍም እየሰራን ነው ብለዋል።
ጥራቱን የጠበቀ ዘር የማቅረብ ሁኔታ በጋራ መሰራት ያለበት ነው ማለት ነው። ስለዚህ በየፈለገው ስለሆነ የሚገዛው፣ ስለዚህ የጥራት ችግር ያን ያክል አይገጥም ተብሎ አይታሰብም ማለት ነው። የማዳበሪያ በተመለከተ እንግዲህ 69,119 ኩንታል ማዳበሪያ ነው ወደ ዞናችን ይመጣል ተብሎ የሚታሰበው። እስካሁን ድረስ 62,587 ኩንታል ወይም ደግሞ 90% ቀርቧል ማለት ነው። ከዚህ ውስጥ እስካሁን ድረስ የተሰራጨው 23,000 ኩንታል ነው። 23,000 ኩንታል ነው። ያ ማለት 38%ን ነው ገና ካቀረበልን ማን ነው እያሰራጨን ያለ ነው ማለት ነው። ስለዚህ በዚህ አመት maybe የስርጭት ችግር ካልሆነ በስተቀር የእጥረት totally የለም ማለት ነው።
በሁለቱ ዞኖች የተገነቡ የመስኖ ፕሮጀክቶች ከ24 ሚሊዮን ብር በላይ በሆነ ወጪ ተጠናቀው ወደ ስራ መግባታቸውን በብሔረሰብ አስተዳደሩ የመስኖና ቆላማ መምሪያ ኃላፊ ተገኘ መብራቱ ይገልጻሉ።
አጠቃላይ በዛኛው በበሳር አበርገሌ ወደ 26 ሄክታር መሬት የሚያለማ መሬት ነው ያለው። በ15.5 ሚሊዮን ብር የተሰራ ፕሮጀክት ነው። የአፍሪካ ልማት ባንክን ጨምሮ ማለት ነው። ወደ 56 ተጠቃሚዎች ያደርጋል። አርሶ አደሮችን ተጠቃሚ ያደርጋል። ይህን ያክል ስራ እየተሰራ ነው ያለው። በጣም በዚህ ዓመት ከፍተኛ ውጤት ያመጡ አርሶ አደሮች የሚገኙበት አካባቢ ነው። በበሳር ዝቋላ ደግሞ እንደዚሁ በ2012 2013 ውለታ ተይዞ ልጆቹ ከሰሜኑ ጦርነት ጋር ተያይዞ ሳይሰሩ ቀርቶ አሁን በ2016 2015 2016 አጠናቀው ሙሉ በሙሉ 100% የተጠናቀቀ ፕሮጀክት ነው። ወደ 11 ሄክታር መሬት ያለማል። ወደ 45 ተጠቃሚዎች አሉት ማለት ነው።
በዋግምራ ብሔረሰብ አስተዳደር የተገነቡ የመስኖ ፕሮጀክቶች ከ100 በላይ አባወራዎችን ተጠቃሚ ያደረጉ ሲሆን የፕሮጀክቶቹ ጉብኝትም ተካሂዷል።
በሚቀጥሉት 10 ቀናት ለዝናብ መፈጠር ምቹ ሁኔታ የሚፈጥሩ የአየር ጠባይ ክስተቶች እንደሚጠናከሩ የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት ገለጸ። በሁሉም የክረምት ዝናብ ተጠቃሚ አካባቢዎች የዝናቡ ስርጭት በመጠንና በስርጭት እንደሚስፋፋ ነው ኢንስቲትዩቱ የጠቆመው። ከዚሁ ጋር በተያያዘም በምዕራብ፣ በደቡብ ምዕራብ፣ በመካከለኛው፣ በምስራቅና በሰሜን ምዕራብ የኢትዮጵያ ክፍሎች ላይ የተሻለ የዝናብ መጠንና ስርጭት እንደሚኖር ተገልጿል። የክረምት ተጠቃሚ አካባቢዎች ላይ ቀላልና ከባድ ዝናብ ሊከሰት እንደሚችልም ኢንስቲትዩቱ አመላክቷል። የውጭ ዜና። እስራኤል ሊባኖስ ላይ ጠንካራ በትር እንደምታሳርፍ ዛተች። የሀገሪቱ መከላከያ ሚኒስትር ዮአቭ ጋላንት ሀገራቸው ከሊባኖስ ጋር ጦርነት እንደማትፈልግ፣ ነገር ግን ለየትኛውም ሁኔታ ዝግጅት እያደረገች ነው ብለዋል። ሚኒስትሩ በዋሽንግተን ለጋዜጠኞች እንዳሉት ጦርነት የሚነሳ ከሆነ በሊባኖስ ከባድ ጉዳትን እንደምናደርስ ሄዝቦላህ በሚገባ ይገነዘባል። እስራኤል ሊባኖስን ወደ ድንጋይ ዘመን መመለስ ትችላለች፣ ነገር ግን ያንን ማድረግ አንፈልግም ሲሉም ተደምጠዋል። የሄዝቦላህ መሪው ሀሰን ነስረላህ በበኩላቸው እስራኤል ዘመቻ የምትጀምር ከሆነ ገደብና ሕግጋት የሌሉት ጦርነት ይሆናል ሲሉ አስጠንቅቀዋል። በድንበር አካባቢዎች በሁለቱ አካላት መካከል የሚሰነዘረው ጥቃት መጨመሩን ተከትሎ በእስራኤልና ሊባኖስ መካከል ሙሉ ጦርነት ሊነሳ ይችላል የሚል ስጋት ነግሷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዚህ ወር ከሊባኖስ ጋር በሚዋሰኑበት ድንበር አካባቢ ጠንካራ ወታደራዊ ዘመቻ ለማካሄድ ዝግጅት እያደረጉ መሆኑን መናገራቸውን ተከትሎ ስጋቱ አይሏል። ሁለቱ ወገኖች ውጥረቱን እንዲያረግቡ የተባበሩት መንግስታት ድርጅት ጥሪ አቅርቧል ሲል የዘገበው ሮይተርስ ነው።